ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም የጽንፈኛውና አገው ጠሉ የአማራ ፋኖ ኃይል በአገው ሕዝቦች ላይ እያደረሰ ያለው መጠነ ሰፊና እጅግ አስከፊ የሆነው ጉዳት አሁንም ድረስ እንደቀጠለ መሆኑን የአገው ሚዲያ ምንጮች ተናግረዋል። ይህንም ጉዳይ በተመለከተ ተጨማሪ መረጃዎችን የምናደርሳችሁ ሲሆን የፋኖ ኃይሎችም በዚገም አገዎች ላይ ሰሞኑን እየፈጸሙት ያሉት ጥቃት እጅግ ከፍተኛ መሆኑንም የአገው ሚዲያ ቤተሰቦች መረጃውን አጋርተውናል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹንና ዝርዝር ጉዳዮቹን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ በሌላ መረጃ ደግሞ በእሬቻ በዓል የተከናወኑ የተለያዩ አዳዲስ ነገሮችንና የተላለፉ መልእክቶቹን የምናስደምጣችሁ ነው የሚሆነው። ኢሬቻ ሆረ ፊንፊኔ በዓል በደማቅ ሁኔታ ተከብሮ ያለፈ ሲሆን በነገው ዕለት ደግሞ ለሚከበረው የሆራ አርሰዲ ኢሬቻ በዓል ዝግጅት እየተደረገ መሆኑና ዋዜማውም በቦታው ሞቅ ደመቅ እያለ መሆኑን የተለያዩ ሚዲያዎች መረጃዎቹን እያጋሩ ይገኛሉ። በዚህ ጉዳይ ዙሪያም የምናስደምጣችሁ መረጃ ይኖራል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስ ታማኝና ወቅታዊ መረጃዎቹን ማግኘት ትችላላችሁ። ቪዲዮአችን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። ጽንፈኛውና አገው ጠሉ የፋኖ ኃይል በአገዎች ላይ በተለያዩ ጊዜያት የሚያደርሰውን ጥቃት ከቀን ወደ ቀን እየጨመረ እንደሆነ የመረጃ ምንጮቻችን ገልጸዋል። የፋኖ ኃይሎች ከወራት በፊት እንዲሁም የዛሬ ዓመት አካባቢ እጅግ መጠነ ሰፊ የሆነ ጥቃት በአገው ነዋሪዎች ላይ በማድረስ በጣም ከፍተኛ የሆነ የሰው ሕይወትና የንብረት ላይ ውድመት እንዲሁም ዘረፋ፣ ከዛም በዘለለ ቤቶችና ንብረቶችን የማውደም አስቀያሚ ድርጊት አከናውነዋል። እነዚህ ጽንፈኞች ታዲያ ለወራት ያክል ከዚህ ድርጊታቸው ዝም ብለው እየቆዩ ቢሆንም አሁን ግን ክረምቱ ማለፉን ተከትሎ እያደረሱ ያሉት ጥቃት ከቀን ወደ ቀን እየጨመረ እንደሆነም ተነግሯል። እነዚህ የጽንፈኛ ፋኖ ኃይሎች አገው ጠልና ጸረ ብሔር ብሔረሰብ፣ ጸረ ኢትዮጵያ ሲሆኑ እየሰሩ ያሉት ስራና ተግባራቸውም የሚያሳየው ይህን ነው። አገው ላይ የሚያደርሱት ጥቃትና በደል ከቀን ወደ ቀን መጨመሩም ተባብሶ ቀጥሏል። ከቀናት በፊት በዚገም ወረዳ ላይ ለማድረስ የሞከሩት ጥቃት ከፍተኛ ቢሆንም ያሰቡትን ያክል ግን ጉዳት አለማድረሳቸው ተገልጿል። እነዚህ የጽንፈኛ የፋኖ ኃይሎች ንጹሑንና የአገው ሕዝብን ያለምንም ጥፋት እያጠቁ ሲሆን ይህ ድርጊታቸውም የአገው ርስት የሆነውን ይህንን ቦታ ዱካውን ማጥፋትና ነዋሪዎቹን ማሳደድ እንዲሁም ሀብት ንብረት መዝረፍ እንደሆነም የሚታወቅ ነው። እነዚህ የጽንፈኛ የፋኖ ኃይሎች ዓላማቸውና ሀሳባቸው አገውን አጥቅተውና አውድመው መሄድ ብቻ ሳይሆን ከኖሩበት መሬት ማስነቀል መሆኑንም መገንዘቡ አስፈላጊ ነው። ዛሬ ነገ ሳንል ሁላችንም በዚህ ጉዳይ ላይ መረባረብ እንደሚገባና ከዚህ በፊት በእነዚህ ጽንፈኛ ኃይሎች በጅምላ ከተጨፈጨፉት ወንድሞቻችንና እናቶቻችን፣ ህጻናት እንዲሁም ከወደመው ሀብት ንብረት በተጨማሪ ርስታችንንና መሬታችንን ማጣት ስለሌለብን ሁላችንም ከያለንበት በምንችለው ሁሉ ተረዳርተን የጠላት ኃይልን መፋለም እንዳለብንም ማሳሰብ እንወዳለን ብለዋል የአገው ሚዲያ የመረጃ ምንጮች። እነዚህ የመረጃ ምንጮቻችን እንዳሉት ከሆነም በቦታው ምንም አይነት የጸጥታ ኃይል አለመኖሩና የመከላከያ ኃይሉን በቦታው ገብቶ አስፈላጊውን ሁሉ የመከላከል ስራ እንዲሁም ጽንፈኞቹን የማጥቃት ስራ እንዲሰራም አሳስበዋል። በሌላ መረጃም የ2017 ዓ.ም የሆራ ፊንፊኔ ኢሬቻ በዓል በሰላም መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። በሚሊዮን የሚቆጠር ሕዝብና አባገዳዎች፣ ሀደ ስንቄዎች፣ ከተለያዩ የሀገራችን አካባቢዎችና ከጎረቤት ሀገራት የመጡ እንግዶች እንዲሁም የውጭ ሀገራት ቱሪስቶች የታደሙበት የሆራ ፊንፊኔ የኢሬቻ በዓል ያለምንም የጸጥታ ችግር በሰላም መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት አስቀድሞ የስጋት ቦታዎችን ለይቶ በማጣራት በቴክኖሎጂ የታገዘ በርካታ የጸጥታ ኃይል አሰማርቶ ከአዲስ አበባ ከተማ ነዋሪ፣ ከበዓሉ አዘጋጅ ኮሚቴዎችና ከሰላም ሰራዊት ወጣቶች ጋር ተባብሮ በመስራቱ በዓሉ ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ማስቻሉን ገልጿል። የበዓሉ በሰላም መጠናቀቅ ለሀገራችን መልካም ገጽታ ከፍተኛ ጠቀሜታ ያለው መሆኑን በመገንዘብ ድርሻቸውን በሚገባ ለተወጡ ለአባገዳዎችና ሀደ ሲንቄዎች፣ ለበዓሉ ታዳሚዎች፣ ለአዲስ አበባ ከተማ ነዋሪዎች፣ ለበዓሉ አዘጋጅ ኮሚቴዎችና ለሰላም ሰራዊት ወጣቶች እንዲሁም በዓሉ ፍጹም ሰላማዊ ሆኖ እንዲከበር የተሰጣቸውን ኃላፊነት በብቃት በትጋት ለተወጡ የጸጥታና ደህንነት አካላት የኢትዮጵያ ፌዴራል ፖሊስ ምስጋና አቅርቧል። በተመሳሳይ መስከረም 26 ቀን 2017 ዓ.ም በቢሾፍቱ ከተማ የሚከበረው የሆራ አርሰዲ የኢሬቻ በዓልም ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ህብረተሰቡ ለጸጥታና ደህንነት አካላት የሚያደርገውን እገዛ አጠናክሮ እንዲቀጥል የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። በበዓሉ ዕለትም ተገኝተው መልእክት ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም የሆራ ፊንፊኔ ኢሬቻ በዓል እሴቱን በጠበቀ መልኩ በሰላም መከበሩን ተናግረዋል። የሆራ ፊንፊኔ ኢሬቻ በዓል እሴቱን በጠበቀ መልኩ በሰላም መከበሩን የተናገሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዓሉ በሰላም መከበሩን ለመገናኛ ብዙኃን በሰጡት መግለጫ አክለው ገልጸዋል። ከንቲባዋ በመግለጫቸው ለበዓሉ በስኬት መጠናቀቅ አባገዳዎች፣ ሀደ ሲንቄዎች እንዲሁም ወጣቶችን አመስግነዋል። ከዚህ በተጨማሪም በከተማዋ የሚገኙ ሆቴሎችና አገልግሎት ሰጪ በቂ አቅርቦት በማቅረብ ለበዓሉ በድምቀት ማለፍ ኃላፊነታቸውን ተወጥተዋል ብለዋል ከንቲባዋ። የኢሬቻ በዓል በሚሊዮኖች የሚቆጠሩ ከተለያዩ ክልሎች የተውጣጡ ማህበረሰቦች የሚያከብሩት ሲሆን በዚህም የከተማው ሕዝብ በአምስቱም በር ያለውን በመያዝ የወንድማማችና እህትማማችነት መንፈስን ተላብሶ እንኳን ደህና መጣችሁ ብሏል። በዚህም የከተማ አስተዳደሩ ያመሰግናል ብለዋል ከንቲባ አዳነች አቤቤ በመግለጫቸው። ኢሬቻ ለከተማዋ ድምቀት ጨምሯል ያሉት ከንቲባዋ በነገው ዕለት በቢሾፍቱ ሆራ አርሰዲ የሚከበረው የኢሬቻ በዓል በሰላም እንዲጠናቀቅ ሕዝቡ ኃላፊነቱን እንዲወጣም ከንቲባዋ ጥሪ አቅርበዋል። ከንቲባ አዳነች አቤቤ የበዓሉን አከባበር አስመልክቶ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም በዓሉን ለማክበር የታደማችሁ አባገዳዎች፣ አደ ሲንቄዎች፣ የኢትዮጵያ ብሔር ብሔረሰቦች፣ የከተማችን ነዋሪዎች በድጋሚ የሰላምና ፍቅር መገለጫ የአብሮነት የእሴት ገመድ ለሆረ ፊንፊኔ በዓል አከባበርና ስኬት እንኳን ደስ አላችሁም ብለዋል። ሆረ ፊንፊኔ ኢሬቻ በዓል በሚሊዮኖች የሚቆጠሩ በርካታ ሕዝብ የሚታደምበት በመሆኑ በሆቴሎች ሊስተናግዱ ያልቻሉትን ድንኳን ደኩናችሁ ያስተናግዳችሁ የከተማችን ነዋሪዎች አብሮነትና ሰላም እሴት ግንባታ ያሳየ ስራ ሰርታችኋልና ሁላችንም እናመሰግናለን ሲሉ ገልጸዋል። የአደባባይ ክብረ በዓላትና ኩነቶች ለህዝቦች ወንድማማችነት መጠናከር፣ ለከተማችን ገጽታ ግንባታ፣ የኢኮኖሚ መነቃቃትና የቱሪዝም ኢንዱስትሪ እድገት ያለውን አስተዋጽኦ በመገንዘብ በኢትዮጵያዊ ጨዋነት ማስተናገዳችንን እንቀጥላለን ሲሉ አክለዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስ ታማኝና ወቅታዊ መረጃዎችን ማግኘት ትችላላችሁ። ቪዲዮዎችን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።